ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ዛሬ በፊታችሁ የቀረብኩት መጋቤ ሐዲስ እሸቱ አለማየሁ ባስተማሩት ትምህርት ላይ ምላሽ ለመስጠት ነው። የተለቀቀ አንድ ቪዲዮ አግኝቼ ነው፣ ማለት በቲክቶክ ሲዘዋወር የቆየ ነው። አንዳንዶቻችሁ ሰምታችሁታል ብዬ አስባለሁ። ቢሆንም ግን ጥብቅ የሆነ ምላሽ መስጠት ተገቢ ስለሆነ ምላሽ ለመስጠት ዛሬ በፊታችሁ አለሁ። በጥቂቱ በቲክቶክ ላይ አንስቼ መልስ ሰጥቻለሁ። ደግሞ ሰፋ አድርጌ በዚህ በፌስቡክ እና በዩቲዩብ ተገቢውን መልስ መስጠት እጅግ በጣም አስፈላጊ ስለሆነ አሁን ምላሽ ለመስጠት እንግዲህ በፊታችሁ አለሁ ማለት ነው። አሁን በመጀመሪያ የምናደርገው የመጋቤ ሐዲስ እሸቱ አለማየሁን ቪዲዮ እናጫውታለን። ከዛ በኋላ ይህንን አስመልክቶ እኔ እንደ እግዚአብሔር ቃል የሆነውን ትክክለኛውን መልስ ደግሞ እሰጣለሁ ማለት ነው። ምናልባት ተቃውሞ ካላቸው ማቅረብ ይችላሉ። እሳቸውም ሌላውም ሰው ቢሆን እንደ እግዚአብሔር ቃል አልተናገረም ወይም ደግሞ ትክክል አይደለም የሚል ከሆነ የኔን ምላሽ መሰረት አድርጎ የራሱን ተቃውሞ ማቅረብ ይችላል። እኔም ደግሞ ያንን አይቼ መልስ እሰጣለሁ እና በዚህ ውስጥ እንማማራለን፣ በጨዋ ደንብ ማለት ነው። እኔ የእግዚአብሔርን ቃል መሰረት አድርጌ ነው የምናገረው እንጂ ከዛ ያለፈ የዘለለ ነገር አላወራም። እንደ እግዚአብሔር ቃል የሆነውን ግን መልስ ግን ከሳቸው ትምህርት ተነስቼ እሰጣለሁ ማለት ነው። እንግዲህ እንድትከታተሉ ግብዣዬ ነው። ተባረኩ። እስከ መጨረሻው ድረስ ተከታተሉ። ላለው ዘመናችሁ የተባረከ ይሁን። ወደ ቪዲዮ መልሳችኋለሁ።
እኔ ነግሬያቸዋለሁ። እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። እኛ እኮ እውነቱን ለመናገር አንድ ኦርቶዶክስ ማርያም አማላጅ ናት ሲል ወደ ላይ እመቤታችን ከመጠቆም ይልቅ እጎኑ ያለውን ፕሮቴስታንት ለማበሳጨት እኮ ነው የሚመስለው። እነሱም ኢየሱስ ጌታ ነው ሲሏቸው ምን ማለታቸው ነው? ምን አባት አመጣልንም? ኢየሱስ ይክበር አይደለም። እኛም እልህ ውስጥ ገብተናል፣ እነሱም እልህ ውስጥ ገብተዋል። ይሄ አያተርፈንም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የትምህርቷ ማዕከል ውሃ ልክና መሰረት፣ መደምደሚያና ጉልላት፣ ማሰሪያው ገመዱ፣ ማገናኛው መንገዱ ኢየሱስ ክርስቶስ ነው። ስለዚህ የመጣው ነው፣ የመጣውን ስናምን ነው የሚመጣውን የምንቀበለው ማለት ነው።
እሺ፣ እግዚአብሔር አምላክ ከዘላለም እስከ ዘላለም ስሙ የተባረከና የተመሰገነ ይሁን። የተለያዩ ሀሳቦችን እንግዲህ ሰንዝረዋል። በመጀመሪያ ያሉትን ሀሳብ በዛ ሀሳብ ላይ ተመስርቼ መልስ እሰጣለሁ። ምንድን ነው የተናገሩት እኚህ ሰው? እኔ አሉ ለ10 ደቂቃ ፕሮቴስታንት ሁን እና የብልጌት ሀብትን የማቱሳላን ዕድሜ ተሰጥቶ ሁን ብባል አላደርገውም ብለው ተናገሩ። አዎ፣ ይሄ ነው የመጀመሪያው ሀሳብ። እና እኔ ለ10 ደቂቃ ፕሮቴስታንት ሁንና የብልጌት ሀብትና የማቱሳላ ዕድሜ ተሰጥቶ ሁን ብባል አላደርገውም ብለው ነው ቆጥረው የተናገሩት። እኔ እሱ ነው በጣም ያስገረመኝ። አላደርገውም አሉ እና ሲመስለኝ እንግዲህ ከሆነ የወንጌላዊ አማኝ ወይም የእግዚአብሔር ቃል አማኝ ጋራ ወይም ከፕሮቴስታንቱ ክፍል ወይ ከተሐድሶ ሊሆን ይችላል ተገናኝተው በእግዚአብሔር ቃል ትልቅ ውዝግብ ውስጥ ገብተው በብዙ ብስጭትና ንዴት በቀጥታ ወደ ጉባኤ መጥተው የተናገሩት ሐሳብ ነው የሚመስለኝ። ምክንያቱም በጣም ተናደው ተበሳጭተው ነው አላደርገውም ያሉት። እና የሆነ አስገዳጅ ኃይል ገጠማቸው ወይ ወይስ ምን ያህል እንግዲህ ቢጠሉ ነው የፕሮቴስታንቱን ክፍል ብዬ በጣም ታዘብኳቸው። እና እኔ ለ10 ደቂቃ ነው ያሉት። እድሜ ዘመናቸውን ተለውጠው በጌታ ወንጌል ቢቀላቀሉ ወይም ደግሞ አማኝ ቢሆኑ ምን ሊሉ ነው እኚህ ሰው? ለ10 ደቂቃ ብለው የሰዓት ተመን አበጅተው ፕሮቴስታንት ሁን ከሚሉኝ፣ ማንም ሰው ደግሞ ፕሮቴስታንት ሁኑ፣ ተሐድሶ ሁኑ ያላቸው የለም። አዎ፣ ነገር ግን ጽድቅን የሚራቡ ከሆኑ መሆናቸው አይቀርም። ማንም ሰው ዓላማው ሰዎችን ፕሮቴስታንት ማድረግ፣ ተሐድሶ ማድረግ ሳይሆን እውነተኛውን ወንጌል ለሰዎች ማድረስ ነው። እኛ አሁን ተሐድሶ ስንባል ተሐድሶ የሚል አርማ ለጥፈን ተነስተን አይደለም። ህዝቡ ራሱ፣ ሰው ራሱ ነው ተሐድሶ የሰጠን፣ ተሐድሶ የሚል ስም የሰጠን እና ተስማምቶናል። ለእኔ ተስማምቶኛል። ወደ almost 27፣ 28 እስከ 30 ዓመት ድረስ ነው በዚህ ስም እየተጠራው ሳገለግል ያለሁት ማለት ነው። በዋነኝነት ራእዬ ኦርቶዶክሳዊት ሐዋርያዊት ቤተክርስቲያንን ወደ ጥንተ መሰረቷ ወደ እግዚአብሔር ቃል እውነት መመለስና ማደስ ስለሆነ እና ወንጌል ስለተጣመመ በዛ ቦታ ተሐድሶ የሚለውን የሰጠን ህዝቡ ነው እንጂ እኛ ተሐድሶ የሚል ታፔላ አልለጠፍንም። እና የቤተክርስቲያን ልጆች አይደላችሁም ብለው ያባረሩን እነሱ ናቸው። ፕሮቴስታንቱም ጋር ሄደን ስንመለከት protest ማለት ተቃውሞ መውጣት ነው። በወንጌል እውነት ጉዳይ ባለ ግጭት ነው protest ሆኖ ከካቶሊክ የወጣው ማለት ነው። ሉተር ነው ማለት ነው። የእኛ ግን ሉተራዊ እንቅስቃሴ ሳይሆን እኛ ከሉተር በፊት ይቺ ቤተክርስቲያን በወንጌል እውነት የተዋጀች ኢየሱስን የምትሰብክ እንደሆነ ታሪክ ይናገራል። እነ ደቂቀ እስጢፋኖስ ምስክሮች ናቸው። በ15ኛው ክፍለ ዘመን አካባቢ የተነሱ። ከነሱም በፊት ደግሞ አባ ሰላማ ከሳቴ ብርሃን የወንጌልን ብርሃን የፈነጠቀ ሰው እንደሆነ፣ ወንጌል የሰበከ መሆኑን እና የቤተ ክርስቲያኗ መሰረት ወንጌል በጸጋ የተገኘው የመዳን ወንጌል እንደሆነ ያመላክታል ማለት ነው። እና ወንጌሉ አንድ ቢሆንም አሰራር ግን ልዩ ልዩ ስለሆነ የኛ ራዕይ የተለየ ነው። ስለዚህ አንዱን ክርስቶስን ነው የምንሰብከው። ስለዚህ ምንድነው ተሐድሶም ሆነ ፕሮቴስታንት የሚል ስም ለጥፎ የተነሳ አለ ብዬ አላስብም። ደግሞም የለም። እና እሳቸው እንዴት ሊያንገፈግፋቸው ቻለ? ለ10 ደቂቃ እንኳን ቢሆን ፕሮቴስታንቱንና የብልጌት ሀብትና የማቱሳላ ዕድሜ ተሰጥቶ ሁን ብባል አላደርገውም ብለው ነው ተንዘፍዝፈው ተንገሽግሸው የተናገሩት። እና ፕሮቴስታንትም ሆነ ተሐድሶ እኮ የስላሴ አማኝ ነው፣ መናፍቅ አይደለም። በዚህ አፌን ሞልቼ እናገራለሁ። መናፍቃን ብለን አንልም። የስላሴ አማኞች ናቸው። በአብ በወልድ በመንፈስ ቅዱስ የሚያምን ህብረት ማለት ነው። ሌላ ምንም ነገር የለውም። ስለዚህ እንዴት 10 ደቂቃ ከበዳቸው? እድሜ ዘመናቸውን ተለውጠው እሳቸው በወንጌል ገብቷቸው እንደኛ ተሐድሶ ሆነው ተብለው ቢገፉስ? እድሜ ዘመናቸው ለጌታ ተለየ። እግዚአብሔር አይችልም? ሳውልን አልለወጠም? ለውጧል። የነገውን ህይወት እሳቸው ያውቁታል። ከዚህስ በኋላ አሁን ከተናገሩት ጊዜ በኋላ የሚሆነውን ነገር በህይወታቸው ያውቃሉ። መጽሐፍ ሲናገር እኮ ቀን የሚያመጣውን አታውቅምና ነገ በሚሆነው አትመካ እና አትመካ ብሎ ነው የሚናገረው። ይህንን ጥቅስ ላሳያቸው ፈልጋለሁ።
ነገ የሚሆነውን አናውቅም። አሁን ላይ ቆመን ያለንን እምነታችንን ነው መመርመር ያለብን። አዎ፣ የያዝኩት እምነት እንዴት ነው? አዎ ብለን ነው መመርመር የሚገባን እንጂ በራስ ተመክቶ ለ10 ደቂቃ እንኳን ቢሆን አላደርገውም ማለት ተገቢ አይደለም። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል። የትምክት ንግግር ነው እሳቸው የተናገሩት። ነገር ግን ጌታ ሕይወታችንን ሁል ጊዜ ከክብር ወደ ክብር ይለውጣል። አዎ፣ በማይከደን መጋረጃ ብሎ የእግዚአብሔር ቃል ይናገራል። ከክብር ወደ ክብር እንደምንለወጥ ይናገራል። አዎ፣ እግዚአብሔር የተመሰገነ ይሁን። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል ይልና ወደ ታች ወረድ ብለን ሁለተኛ ቆሮንቶስ 3 ከ7 ጀምሮ እስከ 18 እናንተ ማንበብ ትችላላችሁ። ጌታ ግን መንፈስ ነው ይላል። ቁጥር 17 ላይ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። የጌታ መንፈስ ባለበት በዚያ አርነት አለ። ጌታ ግን መንፈስ ነው ነው የሚለው እና የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት ነው የሚለው። በተከደነ መጋረጃ ውስጥ አልተቀመጠም። እሳቸው አሁን ሁሌ መጋረጃ ሲከፈት ሲዘጋ ስላዩ ነው። በቃ የእሳቸውም ልብ እንደዚሁ ተዘግቶ ለ10 ደቂቃ እንኳን ቢሆን አላደርገውም ያሉት እንጂ ኢየሱስ በሰማይ በማይከደን መጋረጃ ነው ያለው። አዎ፣ ስለዚህ ጳውሎስ ምን አለ? የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ስለዚህ ሁሉም ሰው ይለወጣል። አዎ፣ ይህንን ወንጌል የሰማ እያሰማ ያለ ሰው እንኳን ቢሆን ፍጹም የሆነ ማንም የለም። ሁላችንም እንለወጣለን ከክብር ወደ ክብር ማለት ነው። ስለዚህ ይሄ ለውጥ እሳቸውንም ሊያገኛቸው ይችላልና ነገ በሚመጣው ነገ በሚሆነው ሊመኩ አይገባም። ቀን የሚያመጣውን አታውቅምና፣ ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ሌላ ያመስግን እንጂ አፍህ አይደለም፣ ባዕድ ሰው እንጂ ከንፈርህ አይደለም እያለ ይናገራል። ስለዚህ እሳቸው ሰው ናቸው እንጂ ወይም ደግሞ መልአክ አይደሉም ወይ ሌላ አይደሉም። ስለዚህ መለወጥ የግድ ነው። ይህንን ወንጌል እስካነበቡ ድረስ መቀየራቸው አይቀሬ ነው። አዎ እንዴ ጳውሎስ እኮ ሳውል ተብሎ ደብዳቤ እየተቀበለ የሚያሳድድ ነው። ከገማልያል እግር ስር ቁጭ ብሎ የተማረ ነው፣ ሕግ አዋቂ ነው። ነገር ግን አንድ ቀን በደማስቆ ብርሃን ላይ የጌታ መብራት ብርሃን ነካው። ማነህ አንተ ሲል እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ጌታ ሆይ አለ። ከዛ በኋላ ምን አደርግ ዘንድ ትፈቅዳለህ? ከዛ በኋላ ሊያደርግ ያለውን ሐናንያ እንደሚነግረው ወደ ሐናንያ መራው። እርሱ ይጸልይልሃል አለው። ቅርፊት ከዓይኖቹ ወደቀ፣ ጸለየለት፣ ተለወጠ። አዎ ፈቃዱን ታደርግ ዘንድ ተጠመቅ፣ ስለምን ትዘገያለህ አለው። ራእይ 22 ላይ አለኝ ብሎ እንደውም የመሰከረው። አዎ ድምፁን ትሰማ ዘንድ ፈቃዱን ታደርግ ዘንድ መርጦሃልና ስለምን ትዘገያለህ? ጻድቁን ታይ ዘንድ። እና መለወጡን ሲመሰክርላቸው ነው አይሁድ ኡኡ ያሉት። ስለዚህ ይለውጣል ማንንም። አዎ መጋቤ ሐዲስ እንደውም ይቀይራቸዋል ብዬ ነው እኔ የማምነው። ይለውጣቸዋል፣ ይለወጣሉ። አዎ ለምን ቢባል ለ10 ደቂቃ እንኳን ብለው ተንገሽግሸው ነው የተናገሩት። አዎ ወደ ጴንጤ ወይም ወደ ተሐድሶ ይለወጣሉ እያልኩ አይደለም። ወደ ድርጅት ማንም አይለወጥም። ወደ ክርስቶስ መልክ ግን እንለወጣለን። አዎ አሁን የሚጠሉትን ወንጌል እንደ ጳውሎስ የሚያሳድዱትን ወንጌል የተንገሸገሹበትን ወንጌል በነገው ሕይወታቸው ሊሰብኩት ይችላሉ። እንዲህ እንዲህ አይነት ሰዎችን ነው ጌታ ደግሞ የሚፈልገው እና ይለውጣል። አላደርገውም እንዳሉት ቢያደርጉትስ? በወንጌል እውነት ልክ እኛ እንደተለያየን ከጳጳሳቱ ጋር እሳቸውስ ቢለያዩ ማን ያውቃል? ስለዚህ በጣም ነው የገረመኝ እና ተንገሽግሸው አላ እንዴ ፕሮቴስታንቱ ክፍል እኮ የስላሴ አማኝ ነው። እኛ አናወግዘውም፣ አንቃወመውም። አዎ ታድሶም ደግሞ እኛ የቤተ ክርስቲያን ልጆች ነን። ሌላ ባዕድ ትምህርት አላመጣንም። እንነጋገር፣ ከቤተ ክርስቲያን የወጣ ነው። የቤተ ክርስቲያን ትምህርት አለን። አዎ ካህናት የነበርን ቆሞሳት የነበርን ነን እና እንነጋገርና ቤተ ክርስቲያናችን የጋራ ስለሆነች በጨዋ ደንብ ቁጭ ብለን በጠረጴዛ ዙሪያ ተነጋግረን እውነትን እንስበክ፣ ወንጌልን እንስበክ ብንል መናፍቃን ናችሁ፣ ጡት ነካሽ ናችሁ ብለው ነው ያስወጡ። አዎ ስለዚህ የስላሴን አማኝ ማውገዝ እንደገና ደግሞ ከብልጌትና ከማቱሳላ ጋር ማያያዝ አግባብ አይደለም። ተጸይፎ ያውም የመጽሐፍ መምህር ነው እርሶ እንግዲህ ተጸይፈው አላደርገውም ይላሉ እና ለጌታ ቅርብ የሆኑ ይመስለኛል። እንደውም በጣም ለውጦት በጣም የቀረበ ጌታ ደግሞ እንዲህ አይነቱን ሰው ነው የሚፈልገው። እና ሌላው ልል የምፈልገው ምንድን ነው፣ ከብልጌት ሀብትና ከማቱሳላ ጋር ያያያዙትን ነው። አዎ ብልጌት ማለት እንደ ቡልጌት የተባለው ሰው ብዙ ሀብት እሰጥሃለሁ ቢለኝ ነው ያሉት እና አላደርገውም ብለው ፕሮቴስታንቱ እንዴት ነው የፕሮቴስታንት ሃይማኖት የፕሮቴስታንትም ሆነ የተሐድሶ እንቅስቃሴ በገንዘብ የሆነ እንቅስቃሴ ሰዎች በገንዘብ እየተለወጡ እዛ ህብረት ውስጥ ሄደው እንደሚቀላቀሉ አድርገው ቆጠሩ እና የገንዘብ ሃይማኖት እንደሆነ እኛን ሁሉ እኮ ገንዘብ አታሎ ነው የወሰዳቸው ብለው ብዙ ስንፍና የሚናገሩ የኦርቶዶክስ አማኞች አሉ። በጣም ነው የሚያሳዝነው። ገንዘብማ ያለው እኮ ኦርቶዶክስ ውስጥ ነው። ስዕለቱ፣ መባው፣ አስራት በኩራቱ፣ ህዝቡ የሚሰጠው ስጦታ፣ ህዝቡ የዋህ ነው፣ ያፈሳል እንዳለ። አዎ እና ገንዘብማ ከሆነ ኦርቶዶክስ አለ አይደለ እንዴ? እኛ እኮ ቆሞሳት የነበርን አገልጋዮች የነበርን ገንዘብ እንደ ጉድ ነው እኛ እናገኝ ብንል እዛ ቁጭ ብለን ማግኘት። ነገር ግን እውነት አሸንፎ ነው የወጣን። ስለዚህ ገንዘብ የሚባል ነገር የለም። እንደውም በበቂ ሁኔታ ለእርሶ ደሞዝ ይሰጦት የለ እንዴ? እንዴት ከገንዘብ ጋር አገናኙት ይህንን ነገር? እና ገንዘብ በእርግጥ አይጠገብም። አንዳንድ ሰዎች ገንዘብን አይጠግቡም። የፈለገ ሚሊየነር ቢሆኑ ገንዘብ ቢሰጧቸው መቀበል የማይጠሉ በጣም ብዙዎች ናቸው። ገንዘብ አይጠገብም። እና ምናልባት ጓጉተው ከሆነ በበቂ ሁኔታ ገንዘብ የምትሰጥ ኦርቶዶክሳዊት ናት። አዎ ፕሮቴስታንቱ ግን እኔ እስከገባኝ ድረስ ገንዘብ ሳይሆን የሚሰጡት ኢየሱስን ነው የሚሰጡት። አዎ ገንዘብ ፕሮቴስታንቱ ገንዘብ ሰጥቶ የለወጣቸው ማንም የሉ። እስቲ ይምጡና ይሞክሩ። እንግዲህ ማን ነው የሚሰጡት? እኛ ማንም ገንዘብ የሚሰጠን የለም። አዎ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ልባችን ውስጥ ነግሶና ከብሮ ነው። በወንጌል እውነት ዘላለማችን ያማረ ስለሆነ ለዛ ለዘላለማዊ ሐሳብ ተሸንፈን ህይወታችን ተለውጦ ጌታ ኢየሱስ ብቻ አዳኝ ነው ብለን የምንሰብከው። አዎ የሚታየው የጊዜው ነው ብሎ ይናገራል። ራሱ ሙሴን ቢያዩ ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ብድራታችን ትኩር ብለን ተመልክተን እንጂ የእኛ ጓደኞች ናቸው ጳጳሳት በመኪና የሚወጡ የሚገቡ ሀገረ ስብከት የተሰራላቸው አለቆች ምናምን እኮ ከኛ ኋላ የመጡ ናቸው። ነገር ግን ያየነው ብድራት ስላለ ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን እንደ ሙሴ መርጠን ነው። ብድራታችን ትኩር ብለን አይተን ምን እዚህኛው ምን አባ አቡነ ቢባል ኢየሱስ ተሸፍኖ ኢየሱስ ሳይሰበክ ምን ጥቅም አለ? የሚታየው ደግሞ እኔ አልነግሮትም ለእርሶ የጊዜው ነው ብሎ ነው መጽሐፍ የሚናገረው።
ያንኛው ግን የዘላለም ነው ብሎ ይናገራል። እኔ ከመጽሐፍ ቃል ውጪ ሌላ ነገር አልናገርም። አዎ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ጀምሮ ስናይ፣ ስለዚህ አንታክትም፣ ነገር ግን የውስጡ ሰውነታችን ቢጠፋ እንኳ የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል ይላል። የውስጡ ሰውነታችን ጌታን በተቀበልን ጊዜ የተወለደው መንፈሳችን ማለት ነው። ዕለት ዕለት ይታደሳል። አዎ፣ ይህን የሚያውቁት የውስጥ ሰውነት የሚለውን ክርስቶስን የሕይወቶት ጌታና አዳኝ አድርገው በሚቀበሉበት ጊዜ ነው። አሁን ግን ላይገባዎት ይችላል፣ ፍጥረታዊ ማንነት ስለሆነ ያለዎት ማለት ነው። እና የውስጥ ሰውነታችን ዕለት ዕለት ይታደሳል ይላል። አዎ፣ የውስጥ ሰውነት አበጅተናል። ማንን ተቀብለን? ኢየሱስ ክርስቶስን ጌታዬና አዳኜ ነህ ብለን ተቀብለን ማለት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከስጋና ከደም ፈቃድ አልተወለዱም፣ ከእግዚአብሔር ተወለዱ እንጂ ይላል። እንደገና ደግሞ ይሄ ዮሐንስ ወንጌል 1:12 ነው። ሁለተኛ ቆሮንቶስ 5:17 ደግሞ ስናይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። እና የአዲስ ፍጥረት ማንነት ይዘናል፣ የእግዚአብሔር ልጆች ሆነናል። ስለዚህ የውስጥ ሰውነት አግኝተናል ማለት ነው። የውስጡ ሰው አለ፣ ዳግም የተወለደው አዲስ ፍጥረት የሆነው የእግዚአብሔር ልጅ የሆነ የተባለው ማለት ነው። ያ ነው የውስጥ ሰውነት። ይሄ የውስጥ ሰውነት እንዲሁ የሃይማኖት ስርዓት በመፈጸም አይመጣም። ኦርቶዶክሳዊ በመሆን፣ ፕሮቴስታንታዊ በመሆን፣ ካቶሊካዊ በመሆን ሳይሆን የሚመጣው ኢየሱስን አንተ ጌታዬ አዳኜ ነህ ብለን በመቀበል የሚመጣ ነው ማለት ነው። እና ይህን ደግሞ እያደር የሚረዱት ነገር ነው። እና የውስጡ ሰውነታችን ዕለት ዕለት ይታደሳል። የሚታየው እንጂ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነው፣ የማይታየው ግን የዘላለም ነው። ስለዚህ እኛ የማይታየውን የዘላለሙን ነገር በክርስቶስ ስላማረልን የውስጥ ሰው በውስጠኛው ሰውነታችን ዕለት ዕለት ስለታደስን የአዲስ ፍጥረት ማንነት ስላገኘን ማለት ነው እንጂ ወርቅና ብሩማ ኦርቶዶክስ ቤተክርስቲያን ነው ያለው። እንኳን አይደለም እኛ በቤቷ ያደግን ካህናት፣ መርጌቶች፣ ብዙ ሊቃውንት አሉ የወጡ ተሐድሶ ተብለው የድጓ መምህር፣ የቅኔ መምህር፣ የአቋቋም መምህር የሆኑ በጣም ሊቅ የተባሉ አፍ የሚያስይዙ አሉ። አዎ፣ እነሱ ሁሉ እኮ የወጡት እኮ የዘላለሙ ነገር በርቶላቸው ነው። የሚታየው የጊዜው ነው ብለው የማይታየው ግን የዘላለም ነው ብለው ነው ከኖሩበት ደብርና ገዳም ሊቅ ተብለው ስፍራ ካገኙበት ነገር ውስጥ የወጡት፣ ፈልሰው የወጡት በዚህ ምክንያት እንጂ በገንዘብ አይደለም። ገንዘብማ በበቂ ሁኔታ ትሰጣለች ኦርቶዶክስ። ልክ እንደ ሙሴ የልጅ ልጅ ላለመባል እምቢ እምቢ ብለው ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መርጠው ነው። ወንጌል ሰባኪ ሲኮን እንደዛ ነው እንጂ ክብርማ እዛ አይደል እንዲህ ያለው። እንኳን አይደለም እኛ የተማርነው በቤተ ክርስቲያኒቱ ባህታዊው መጣል የሚለው ቧንቧ ፈንድቶ ጸበል ፈለቀ እያለ ቀይ ቀዩን አምጪ የሚለው እንኳ ከብሯል። እነ ግርማ አጥማቂው እንኳን ከጥንቆላ መንደር መጥተው በድግምት መቁጠሪያ አስደግመው ከሱዳን ሀገር መጥተው ከብረዋል፣ ከብረውባታል። ምን ኦርቶዶክስ ያልነገደባት ሰው አለ እንዴ? ግን ሊቃውንቶቿን አታቅም፣ የተማሩ ሰዎችን አታቅም። አዎ፣ ጤናማ ትምህርት የያዙትን መናፍቅ እያለች ማውገዝ ከጀመረች እኮ ሰነበተች። አዎ፣ ስለዚህ ቢል ጌትስ የሚለው ነገር ገንዘብ የሚጠላ የለም። ገንዘብማ ቢሆን እንደውም አንደኛ እርሶም ሊሆኑ ይችላሉ። እና ገንዘብ አይደለም። ገንዘብ በበቂ ሁኔታ ኦርቶዶክስ ለካህናቱ ለሊቃውንቱ ትከፍላለች። የገንዘብ ጉዳይ ሳይሆን የህይወት ጉዳይ ነው። ግን አልጠግብ ባይ ሲተፋ ያድራል የሚባል አለና ገንዘብን የማይጠግብ ሰው ሁሌ የሚታየው ገንዘብ ነው። ምናልባት ይሄ አሁን እርስዎ የጠቀሱት ቢል ጌትስ ብለው ሚሊየን ብር ቢሰጠኝ ለ10 ደቂቃ አልሆንም ያሉበት ነገር ምናልባት ገንዘብን እርስዎ ከመውደዶት የተነሳ ሊሆን ይችላል። ማቱሳላንም ያነሱት ደግሞ አንዳንድ ሰው እኮ ከምድራዊ ህይወት ጋር የተጣበቀ ህይወት አለው። ተሰፍቶ የሚኖር፣ ትሞታለህ ሲባል የሚደነግጥ፣ ከዚህ ምድር ጋራ ተሰፍቶ የሚኖር ሰው አለ። ከገንዘብ ፍቅር የተነሳ፣ ይህን ዓለም ብልጭልጩን ዓለም ከመውደድ የተነሳ ማለት ነው። የዚች ዓለም መልኳ ኃላፊ ነው ብሎ ይናገራል። ያገቡ እንዳላገቡ፣ በዚች ዓለም የሚጠቀሙባት እንደማይጠቀሙባት ይሁኑ፣ የዚች ዓለም መልኳ ኃላፊ ነው እያለ ኃላፊ በሆነችው ዓለም ውስጥ ለዘላለም እኖራለሁ ብለው የሚያስቡ ከምቾት የተነሳ፣ ከገንዘብ የተነሳ አሉ። የማቱሳላን እድሜ ስጠኝ ብለው ለዘላለም፣ ልክ አሁን Jehovah Witness ምድር ገነት ናት እንደሚሉ፣ አበባ ባዩ ቁጥር፣ ለምለም ባዩ ቁጥር፣ እንዲህ አይነት እሴት ያላቸው ሰዎች አሉ። ምናልባት ይሄ ፍቅር ውስጦት ገብቶ ዓለምን ከመውደድ የተነሳ ገንዘብ ቢሰጡኝ ያሉት ከዚህ የተነሳ ነው። ሃይማኖትን ከገንዘብ ጋር ማያያዝ ያሳዝናል። እኔ ከእርሶ ይህንን አልጠብቅም። ሃይማኖትን ከገንዘብ ጋር አያይዞ መናገር ከአንድ መምህር እንደውም አልጠብቀውም። ሰዎች እንኳን በገንዘብ ይሄ ቢሄዱ፣ እርሶ ግን የሃይማኖት መምህር፣ የእግዚአብሔርን ቃል አዋቂ፣ መጋቤ ሐዲስ የተባሉ ስለ ቃሉን ነው ፈትፍቶ ማስተማር የነበረቦት። ግን ከገንዘብ ጋር ማያያዞት የነገው ተረኛ እርሶም ሊሆኑ ይችላሉ። ምናልባት የሆነ ሰው መጥቶ ገንዘብ ቢያፈስሎት አይደለም ኦርቶዶክስን ቤተሰቦን ሁሉ ጤና ይስጥልኝ ብለው ይሄዱ እንደሆነስ ማን ያውቃል? አንዳንድ ሰው እኮ ገንዘብ ይገዛዋል፣ በቃ ይነደዋል። በቃ የገንዘብ ፍቅር ማለት ነው። እና የገንዘብ ፍቅር ጥሩ አይደለም። እምነትን ፕሮቴስታንትን በሉት፣ ካቶሊክን በሉት፣ ኦርቶዶክስን በሉት ከገንዘብ ጋር አያይዘን ልንናገር አይገባም። ገንዘብ ሌላ፣ እምነት ሌላ። እምነቱን አብጠርጥሮ ያወቀ ሰው እንዴት ከገንዘብ ጋር ያያይዛል? እምነቶትን አያውቁም ማለት ነው። እንዲህ ነው እንዴ እርሶ የተማሩ? እኔ ግርም እኮ ነው ያለኝ። ከገንዘብ ጋር አያይዘው ቡልጌትን አነሱና እንደው ቢያፈስልኝ ለ10 ደቂቃ አሉ። ገንዘብ ሌላ፣ እምነት ሌላ። እንዴት ገንዘብን ከእምነት ጋር ያያይዛሉ? እርሶን ያህል ሰው ቅኔ አዋቂ ኖት፣ መጽሐፍ አዋቂ ኖት፣ ተወካይ ሆነው ቤተክርስቲያን ወክለው በዓለም መድረኮች ላይ የሚናገሩ ኖት። እንዴት ይሄ የወረደ ንግግር ይናገራሉ? በእውነት በጣም ነው ማዝነው። መጽሐፍ ከቀጸለ፣ ትርጓሜ ካወቀ፣ ቅኔ ካወቀ ሰው ይሄ ሊወጣ ይገባል? ይሄ እኮ የትንንሾች የልጆች ንግግር ነው። ስለዚህ የቆየ ሊሆን ይችላል፣ ግን ልቤ ውስጥ መጥቶ ተናገር ስላለኝ ነው የምናገረው። እና ከገንዘብ ጋር ሃይማኖትን ሊያያይዙ አይገባም። አዎ፣ ምናልባት የገንዘብ ፍቅር በእርሶ ካለ መጽሐፍ ሲናገር ምንድን ነው? ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ብሎ ነው የሚናገር። አዎ፣ አንደኛ ጢሞቴዎስ 6:10 ላይ ገንዘብን ሲመኙ ተሳሳቱ፣ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። እንደነ ይሁዳ ያሉ፣ ሐናንያ ሰጲራ በገንዘብ ምክንያት አይደል የሞቱ? ገንዘብ እኮ ክፉ ነው እንዴ! መጽሐፍ ማወቃችን፣ አስተማሪ ሰባኪ መባላችን ከዚህ እንድንድን በመጀመሪያ መዳን አለቦት ማለት ነው። እንደውም ማስተማርም የለቦትም። በመጀመሪያ ይህን የሚያነሱ ከሆነ አጀንዳ አድርገው ከዚህ ነገር ነፃ መውጣት አለቦት። ለሁለት ጌቶች ይላል እኮ ማቴዎስ 6:24 ላይ መገዛት፣ ለገንዘብና ለእግዚአብሔር አትገዙም፣ አንዱን ይወዳል ሌላውን ይንቃል ይላል። ለገንዘብና ለእግዚአብሔር መገዛት አትችሉም። ገንዘብ እኮ የዚህ ዓለም ጌታ ሆኗል። አዎ፣ ይሁዳ ማን ነው? ዲያብሎስ ራሱ እኮ ኢየሱስን ወድቀህ ብትሰግድልኝ ብሎ ገንዘብ አላሳየውም? ይህን ሁሉ እሰጥሃለሁ ሀብት ዓለሙን አሳይቶ ከፍ ወዳለው ተራራ ላይ ወስዶ ጌታ አምላክን አትፈታተነው ተብሎ ተጽፏል ብሎ ነው እንትን ያለው። እና ለገንዘብ የሚሰግዱ ብዙዎች አሉ ማለት ነው። ስለዚህ እርስዎ ይህንን ሊያነሱ በምንም መልኩ አይገባም። የተሻለ ነገር አምጥተው ህዝብን ማስተማር ነው እንጂ አንድ ምንም የእግዚአብሔር ቃል የሌለው ሰው የሚያወራውን በየመንደሩ የሚወራ ወሬ እርስዎ መድረክ ላይ ወጥተው ያወራሉ። እና ይሄ ምንን ያሳያል? የገንዘብ ምኞትን። እኔ ለእርሶ ፈራሁሎት እንደው። አዎ፣ እነዚህስ እኛም የስላሴ አማኝ ነን፣ ፕሮቴስታንቱም የስላሴ፣ ግን በዚህ ገንዘብ ምክንያት ወደ ሌላ እንዳይሄዱ እርሶ ራሱ፣ አዎ፣ ገንዘብ አይተው ወዳልተፈለገ የተሳሳተ ከስላሴ እምነት ውጭ የሆነ እምነት ያመኑ ብዙ በጣም የምናዝን የምናለቅስላቸው በጓዳችን አሉ። መነኮሳት ከመሪጌቶች የሆኑ ምናምን ከስላሴ እምነት ውጭ ወጥተው በእኛ በኦርቶዶክሳዊት ቤተ እምነት ብቻ ሳይሆን በተለያየ የገቡ አልባሌ ቦታ ይሄዷል። ገንዘብ አይተው ማለት ነው። ገንዘብ አሳይተዋቸው እንደነ ግያዝ መሆን ነው ገንዘብን መውደድ። ያው እግዚአብሔርን እከተለዋለሁ አለ። በፈውሱ ተገርሞ እግዚአብሔርን እንደ ኤልሳ ማመስገን ሲገባው ገንዘብ፣ የንዕማን ለምጽ ባንተ ላይ ይሆናል። ገና ኮቴ ሲወጣ ከሱ ጋር አላየኸውም ወይ ነው ያለው። ገንዘብ በጣም መጥፎ ነው። ይህን ሊያነሱ አይገባም። ከእምነት ጋር አያይዘው የሚያነሱ ከሆነ ፈራሁሎት እኔ ለእርሶ ተንሸራተው እንዳይሄዱ። ስለዚህ መምህር የሆነ ሰው ይህንን ሊያነሳ በምንም መልኩ አይገባም እና ለዚህ ነው ገንዘብን መውደድ ብዬ የጠቀስኩሎት የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ብሎ ይናገራል። ዋኖች የሆኑት እንደነ ይሁዳ ያሉ እንኳን ይህን ተመኝተው ነው ጌታቸውን እስኪሸጡ የደረሱት ማለት ነው። በብዙ ስቃይ ራስን መውጋት ማለት ይሄ ነው። ከዚህ ነገር የእግዚአብሔር አገልጋይ እርሶም ብቻ ሳይሆኑ ማንኛውም የገንዘብ ፍቅር ውስጡ ያለ ሰው ከዚህ ነገር መላቀቅ አለበት። ይሄን የሚወድ ከሆነ ጌታን ማገልገል አይችልም። አዎ፣ ለጌታ የተገዛ ደግሞ ለገንዘብ አይገዛም። ገንዘብ አያስፈልግም ለእግዚአብሔር አገልጋዮች ማለት አይደለም። ያስፈልጋል። የሚያበራየውን በሬ አፉን አትሰረው። ወእምከመ ረከብነ ሲሳየነ ወአራዘነ ያክለነ አይደል ያለው ጳውሎስ። ምግብና ልብስ ካለን እርሱ ይበቃናል። ወደ ዓለም ይዘን የመጣነው የለም፣ ይዘነው የምንሄደው የለም። ምግብና ልብስ ካለን እርሱ ይበቃናል። ስለዚህ ጌታ እርካታችን። አዎ፣ ስለዚህ ባሉበት ቦታ እርሶ መርካት ነው ያለቦት በእግዚአብሔር። ገንዘብን ማንሳት የለቦት። አዎ፣ በራሱ ይህን ማንሳት ተገቢም አይደለም። ከአንድ መምህር አልጠብቅም ይሄን። አዎ፣ እና በገንዘብ የሳበ ኑ ያለም ፕሮቴስታንት ደግሞ የለም። ኢየሱስን ነው የሚሰጡት እነሱ እንጂ ማንንም በገንዘብ ኑ ያሉ እኔ አላየሁም። አይደለም ፕሮቴስታንት ኦርቶዶክስም እንኳን ቢሆን በገንዘብ ኑ ብለው ኦርቶዶክሳዊት ቤተክርስቲያን በገንዘብ ሰዎችን ወደ እኔ ቤተ እምነት ኑ ብላ የጠራችበት አንድም ቦታ እኔ አልሰማሁምም አላየሁም። በዛ ያደግኩ ስለሆኑ አባቶቻችን እንደዛ አይነት ነገር አያደርጉ በፍጹም። እርሶ ከየት ነው የበቀሉት? እንዴት ይህን ነገር ሊያነሱ ወደዱ? እና ፕሮቴስታንቱም እኛ እስከምናውቅ ድረስ ኑ ብለው በገንዘብ ሲያታልሉ እኔ አላየሁም። አዎ፣ ማንንም በገንዘብ አልለወጡም። ይህንን ቃል ኢየሱስን ነው ለሰዎች የሚሰጡት። ገና ለገና በፈረንጅ እንትን ነው እርዳታ፣ የፈረንጅን እርዳታ ኦርቶዶክስም እኮ ትቀበላለች፣ ከሚመስሏት ጋራ ትቀበላለች። ማንም የፈረንጅ እርዳታ ደግሞ ለአማኙ የሚሰጥ የለም። አዎ፣ መረዳዳት ደግሞ ያለ ነው። ግን በገንዘብ ሰዎችን ለውጡ ተብለው እንትን አላሉ። ወንጌላውያኑ የእግዚአብሔርን ቃል ታጥቀው አገልጋዮቹ የእግዚአብሔርን ቃል በመጥቀስ ነው ኢየሱስን ነው የሚሰጡት። እርሶም አሁን ቢመጡ ወይም ደግሞ እርሶን ቢያነጋግሮት በወንጌል ብትነጋገሩ ክርስቶስን ነው የሚሰጡት። ወርቅና ብር የለኝም ያለኝን እሰጥሃለሁ፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አይደል እንዲህ ያሉት። የሐዋርያት ሥራ ምዕራፍ 3 ላይ ያ ሽባ የነበረውን ሰው በቤተ መቅደስ ይለምን የነበረው፣ አዎ፣ ከወርቅና ከብር በላይ ኢየሱስን ሰጡት። ሲሰጡት እየዘለለ በመቅደስ ማገልገል ጀመረ። ወርቅ ብር ቢሰጡት እኮ ኖሯቸው እንኳ ቢሰጡት ሽባነትን ላይፈውስ ህይወቱን ላይቀይር ይችላል። ግን ኢየሱስ ሙሉ ሙሉ መዳንን ሰጠው፣ ህይወት ሰጠ። ሙሉ አካል ካገኘ እንግዲህ አንድ ሰው ሰርቶም እኮ ማግኘት ይችላል። የሚፈልገውን ገንዘብ እየለመነ ከሚያገኝ ይልቅ ሰርቶ ያገኛል። ሙሉ ሰው ሙሉ አካል ሙሉ ጤና ይዞ ይኖራል ማለት ነው። ከዛ መልስ ደግሞ የዘላለምን ህይወት አግኝቶ፣ አዎ፣ ዘላለሙ አምሮለት ነው ያ ሰው። Just ከህማሙ ከደዌው ማለት ከአንካሳነቱ ብቻ አይደለም የፈወሱ፣ ዘላለሙን አሳመሩለት፣ ኢየሱስን ሰጠው። ዘላለማዊ ሕይወት አገኘ ማለት ነው። ቢሞት ከሞት ወደ ሕይወት፣ ቢሞት ወደ እግዚአብሔር መንግስት እንደሚገባ ያምናል ማለት ነው ያ ሰው። ለዚህ ነው ማመስገን የጀመረው እንጂ just ስጋዊ ፈውስ ስላገኘ ብቻ አይደለም። ስለዚህ አማኞች ይህንን ነው የሚያደርጉት። ከዛ በኋላ ካደረጉ በኋላ ልክ አሁን ኦርቶዶክስ በምግባር እንደምትገለጥ፣ በጎ ነገር እንደምታደርግ፣ ለተራበ እንደምታበላ አማኙም ክፍል ይህንን ያደርጋል። የተቸገረ ሰው ካገኘ ክርስቶስን ይመሰክራል። የዘላለም ሕይወት እንዲያገኝ ያደርጋል። የኃጢአት ስርየት በኢየሱስ እንደተገኘ ይነግራል። ከዛ መልስ ደግሞ ማድረግ የሚገባውን አቅሙ በፈቀደ ሊያደርግ ይችላል ማለት ነው። መጽሐፉም ሲናገር ይልቁንም ለቤተሰባችን እናድርግ ብሎ ይናገራል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። ይህንን ቃል ይፈጽማሉ ማለት ነው። ስለዚህ አማኞች ይህንን ያደርጋሉ እንጂ ገንዘብ እያፈሰሱ ኑ ወደ እኔ ምናምን አይሉም። ኦርቶዶክስም አይልም እንኳን አማኙ። ስለዚህ ይህ አስተሳሰብ የድሮ የደከመ የደካሞች ሰዎች፣ አላዋቂ የሆኑ ሰዎች አስተሳሰብ ነው እንጂ የመምህራን አስተሳሰብ አይደለም። ነገር ግን ዛሬ ዛሬ ላይ ስሰማ ኦርቶዶክሳዊት ቤተክርስቲያን ውስጥ እንደነ ምህረተአብ ያሉ ሰዎች፣ እኔ መምህር ብዬ ልጠራው አልችልም። ብዙ ጊዜ ሰዎችን ሲሰድብ ሲነቅፍ እንጂ እንዲህ በጣም አንኳር የሆኑ ትምህርቶችን፣ ህዝብ የሚታነጽበትን ትምህርት ሲያስተምር ሰምቼ አላውቅም። ከሰዎች ጋር ሲጋጭ ማን መምህር እንዳለው አላውቅም። እና መምህር ብሎ ለመጥራት ቢከብድም ምህረተአብ፣ እንደነ ምህረተአብ ያሉ ሰዎች አንዳንድ ከፕሮቴስታንት አልመች ሲላቸው ወደ ኦርቶዶክስ ተመልሰናል፣ ወደ እናት ቤተክርስቲያን፣ ወደ origin እያሉ ፓስተር የምትል ስም የለጠፉ ሰዎች ወደኋላ ተመልሰው ነቢይ ምናምን የተባሉ ዛሬ ለኦርቶዶክስ ያቀነቀኑ መስሏቸው የሚሉ አሉ። እና እነሱን እንግዲህ በመግባባት ፖለቲካዊ በሆነ እንቅስቃሴ እንትን የሚያደርግ አለ ማለት ምህረተአብ እንዲህ ሲያደርግ አይተነዋል። በሚዲያ ላይ ራሱ እየተገናኘ አንዳንድም ስጦታዎችን እየሰጠም ይመስላል። ይሄ አሁን ላይ የመጣ የተለጠፈ፣ በኦርቶዶክስ ላይ የተለጠፈ ድሪንቶ ነው። አባቶቻችን ይሄን ሲያደርጉ አላየንም። እና የነ ምህረተአብ ፖለቲካዊ ንቅናቄ፣ አዎ፣ እና ይሄ አግባብነት የለው። ሰዎችን ካመኑ በኦርቶዶክስ የሚመኑ እዛው ይቀመጡ፣ በፕሮቴስታንትም። እኛ ግን ማድረግ ያለብን ንጹሑን ቃል ማስተማር ነው እንጂ በገንዘብ የምናታልለው፣ በገንዘብ የምንደልለው ማንም ሰው የለም። ይሄ ተገቢ አይደለም። ከፕሮቴስታንትም ከዚህ በፊት ፓስተር የተባሉ፣ ነቢይ የተባሉ ወደ ኦርቶዶክስ ሲመጡ በገንዘብና በተለያየ ነገር እያባበሉ የራስ መሳሪያ ማድረግ ተገቢ አይደለም። አዎ፣ ተገቢ አይደለም። ለምን እስከ ፓስተርነት ደርሰዋል አይደል? ነቢይ ተብለዋል። ዛሬ ምን አግኝተው እንደገና ወደ ኦርቶዶክስ ሊመለሱ ቻሉ? ይህንን በራሱ ሳያጠሩ ገንዘብ እየሰጡ አፍ ማድረግ ልክ ይሄ ፖለቲካዊ ንቅናቄ፣ ይሄ ተገቢ አይደለም። እንደገና በፕሮቴስታንቱ ምን ይናገራል? ሰዎች ዘለው ፓስተርነት ላይ ባይወጡ፣ አዎ፣ ያ ተገቢ አይደለም። በጓደኝነት መሾም፣ ፓስተር ማድረግ፣ እንግዲህ ፓስተር ከሆነ አንድ ሰው ኃላፊ ነው፣ መሪ ነው፣ እንደገና ደሞዝ አለው። የተለያያችን ነገር ከመፈለግ የተነሳ ስልጣንን ለመቆናጠጥ በሰዎች ላይ የበላይ ለመሆን ሰዎች ዘለው ፓስተር የምትለዋን ስም ማግኘት የለባቸው። ይሄ ፓስተርነት እኮ የእረኝነት ጉዳይ፣ የጸጋ ጉዳይ፣ በጸጋ ሰዎች የእግዚአብሔር ጸጋ ኖሮባቸው የሚሰጡት አገልግሎት ነው። የጸጋ አገልግሎት እንደውም ተብዬ ልጠራ አይገባኝም ብለው የሚያገለግሉት እንጂ የችሎታ ጉዳይ እንዳልሆነ እና ለጥቅም ብለው ዓለም ያጧትን ገንዘብ ለማግኘት ሲሉ ወይም ቦታ ለመያዝ ፊት መሪ ለመሆን ይህን ማድረግ ተገቢ እንዳልሆነ በተለያዩ ሚዲያዎች ላይ ተናግረናል። አንስማማ። አንዳንድ ሰዎች የሚታይባቸው አሉ። አዎ፣ ከዚህ የተነሳ ግጭት የሚፈጥሩ ጥቅም አደር የሆኑ አሉ። እኛ እነሱንም እየተናገርን ነው ያለን እና እንዲህ አይነት political የሆነ እንቅስቃሴ ማቆም አለብን። በቃ ይሄ ቃል ንጹህ ስለሆነ ንጹህን ቃል ተናግረን ሰዎች ለእግዚአብሔር ከሆኑ ለእግዚአብሔር ይሁኑ፣ ካልሆኑም አይሁኑ። እኛ ኃላፊነታችንን መወጣት እንጂ ሰዎችን በገንዘብ ወደዚህ ማድረግ፣ በገንዘብ መሾም፣ ገንዘብ ፍለጋ መሾም፣ እንደገና ደግሞ ያ አልመች ሲል ደግሞ ወደ ኦርቶዶክስ መጥቶ back to the origin፣ ወደ origin ተመልሻለሁ ተመለሱ ብሎ ማደናገር፣ ከዚህ በፊት ፓስተር ነበርኩ አሁን እንደዚህ ነኝ ማለት በጣም ተገቢ አይደለም። እግዚአብሔር እንዲህ እንድናደርግ በመንግስቱ ውስጥ አልፈቀደልንም። ንጹህ የሆነውን የእግዚአብሔርን ቃል እንድናስተምር እንድንሰብክ ነው። እግዚአብሔር የተመሰገነ። የእግዚአብሔር ቃል ንጹህ ነው። አዎ፣ እና ይህንን እውነት ማስተማር፣ በዚህ እውነት ደግሞ መነጋገር መልመድ፣ በሚዲያ መጥቶ ትክክለኛ እምነት አለኝ ያለ ሰው በመወጋገዝ በመነቃቀፍ ሳይሆን መጽሐፍ ቅዱስ የሚለውን ይዞ መቆም መነጋገር ነው። እዛ በኋላ ይሄ የሚለውን ነን በቃ የእግዚአብሔር ቃል የሚለው ሰዎች ስለአንተ ምን ስለኔ ምን ይላሉ ብለው ባሉት ጊዜ ዮሐንስ እኮ በነቢዩ በኢሳይያስ እንዳለው በምድረ በዳ የሚጮህ የሰው ድምፅ ነኝ ነው ያለው። የእግዚአብሔር ቃል ያለውን ነኝ አለ እንጂ ሰዎች ያሉትን ነኝ አላለ። ስለዚህ የእግዚአብሔርን ቃል ያለንን ነን እንጂ ሰዎች ያሉትን አይደለንም። ስለዚህ በገንዘብ ነው እንደዚህ ነው እንደዚህ ነው ማለት ይህ ተራ የሆነ ነገር ነው። ገንዘብ ኃላፊ ነው፣ ኃላፊ ቀሪ ነው። የሰው ህይወት ሉቃስ 12 ላይ በገንዘቡ ብዛት አይደለም ከመጎምጀት ተጠበቁ ነው ያለው። ጎተራ አፍርሼ ሌላ እሰራለሁ፣ ነፍሴ ሆይ ብዪ ጠጪ ጥገቢ እላታለሁ አለ። ሉቃስ 12 ማንበብ ይቻላል። አንተ ታካች፣ ይሄ የሰበሰብከው ለማ ይሆናል? አዎ፣ ለራሱ ገንዘብን የሚያከማች በእግዚአብሔር ዘንድ ባለጸጋ ያልሆነ ይህ ነው አለ። ዛሬ ነፍስህን ከስጋ ጎተራ አፍርሼ ሌላ እሰራለሁ ስንል ነፍሳችን ከስጋችን ተለይታ ልትሄድ ትችላለች። ጌታ ቢፈቅድ ብንኖር ይህንና ያንን እናደርጋለን በሉ ነው የሚለው መጽሐፋችን። ህይወታችሁ ታይቶ እንደሚጠፋ እንፋሎት ነው ብሎ ነው የሚናገረው። አዎ፣ ከዚህ በኋላ አሁን ራሱ እኔ ምን እንደምሆን አይታወቅም። እንደ ጌታ ፈቃድ የሚኖር ሰው ጌታ ቢፈቅድ ብኖር ነው እንጂ የሚለው በገንዘብ ጎምዥቶ ጎተራ አፍርሼ ሌላ እሰራለሁ ሲል የጎረሰውን ሳይውጥ እኮ ሊሞት ይችላል። ሌላ ጎተራ ሲመኝ እቅድ አይኑረን እያልኩ አይደለም። ፕላን በፕላን መኖር ጥሩ ነው። ነገር ግን በቃ በዛ ምኞት ተጠምዶ ይሄን አገኛለሁ ይሄን እንትን እላለሁ ስንል አዎ የሰው ልጅ እኮ ክብሩ እንደ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል ነው ያለው ጴጥሮስ። በወንጌል የተሰበከላችሁ ይህ ነው ብሎ ነው የተናገረው። ጥቅሱን መስጠት ይችላል። የሰው ልጅ ክብሩ እንደ አበባ ነው። ስለዚህ እንደ ሳር የሚጠወልግ፣ ስለዚህ ገንዘብ ሊያታልለው አይገባም። ትክክለኛውን ህይወት ነው ይዞ መሄድ ያለበት። ስለዚህ ምናልባት ይህ አሁን የምናገረው ለእርሶ ምናልባት ላይመች ሊያሞት ይችላል፣ ግን ጤናማ ነገር ነው እየነገርኩት ያለው። ስለዚህ እርሶ በቀረ ዘመኖ የእውነትን ቃል ነው መከተል ያለቦት። በቆሎ ትምህርት ቤት ብዙ የደከሙ ነው፣ ብዙ ተጉላልተዋል፣ አናቃለን። የቤተ ክህነት ትምህርት እንዲሁ በአጭሩ የሚጠራቀም ነገር አይደለም፣ ዋጋ ያስከፍላል። ስለዚህ እርሶ ዋጋ የከፈሉ ብዙ የደከሙ ሰው ስለሆኑ ገንዘብን ማሰብ የለቦትም። እርሶ የዘላለሙን ነገር ነው ማሰብ ያለቦት። ትልቅም ገንዘብ ይክፈሎት፣ አናሳም ገንዘብ ይስጦት፣ እርሶ ከገንዘብ ጋር ህይወቶትን ማገናኘት የለቦትም። አዎ፣ አንድ የመጽሐፍ አስተማሪ፣ የእግዚአብሔር ቃል አስተማሪ ህይወቱን ከገንዘብ ጋር ካገናኘ ወዳቂ ነው። አያስፈልገውም ማለት አይደለም። ገንዘብ ከወንጌል ቀለብ ይበላል የተደነገገለትን፣ ነገር ግን ገንዘብን ሲመኝ ከሃይማኖት ሊሳሳት ይችላል። እንደ ግያዝ ለምጽ ሊወጣበት ይችላል። ከእግዚአብሔር ስራ ሊቆረጥ ይችላል። ስለዚህ ገንዘብ ማለት የለበትም። እርስዎ ትልቅ የመጽሐፍ መምህር ሆነው እንዴት ይሄንን ይላሉ? በእውነት በጣም ጸለይኩሎት፣ ፈራሁሎት እንደው እና ህይወቶትን በስነ ስርዓት በእግዚአብሔር ቃል ከነቤተሰቦ ነው ሊመሩ የሚገባው። ወደ ትክክለኛ ህይወት ግን መምጣት የግድ ይላል። እርሶም ባይሉ ሊመጡ ይችላሉ። አብ ካልሳበው በቀር ወደ እኔ የሚመጣ የለም ስለሚል አብ ሊስቦት ይችላል። የሚያናግሮትም ለዚህ ሊሆን ይችላል። ማን ያውቃል? አናቅም። መለኮታዊ ለውጥ በሰው ድንጋጌ አይለካም። አልለወጥም እያሉ ነው ጌታ የሚለውጦት። ሌላውንም ህዝብ ሊለውጥ ይችላል ብዬ ነው የማምነው። እግዚአብሔር የተመሰገነ። ስለዚህ ገንዘብን ከኦርቶዶክስም ከፕሮቴስታንትም ጋር አያያይዙ። ይሄ የሞኝነት ንግግር ነው።